የዛሬውማ ያበደ ነው። በቃ ያበደ። ሩታና አብርሽ ጠፋ ብለው ሲመጡ እንግዲህ ፏ ብትን አድርገው ዘና ያለ ቪዲዮ ነው ይዘውልን የሚመጡት። ዛሬም እንግዲህ እንደተለመደው በዋና በምንድን ነው፣ በሀይሌ ሪዞርት ነው ቤት ነው እና በጣም ደስ የሚል ቆይታ አለ ዛሬ ማታ። እንግዲህ ሰርጉም ደርሷል፣ 3 ወር ቀርቶታል። ያው ብዙ ስራ ብዙ challenge ይጠብቃቸዋል። ውድ ቤተሰቦቻችን ሲጠፉባቸው ብዙዎቻችሁ ትጨነቃላችሁ፣ ጠፋችሁ እያላችሁ ነበረ። እንግዲህ ዛሬ ፏ ባለ ቪዲዮ መጥተውላችኋል ማለት ነው። እንደዚህ ነው እንጂ እስኪ ለሀይሚም አስረዷት፣ እስኪ ለሀይሚ ንገሯት፣ ንገሯት። ምን አስጨነቃት? ቡራ ፍቅረኛ አይደለም ምን ጨነቃት? ቆይ ሰው ፍቅረኛዋ ቢላት እስኪ ሩታ አስረጃት እስኪ። እና እንግዲህ ማወራውና ባወራው ዛሬ በቃ በዚህ ሁኔታ ፈታ ዘና እያሉ ነው። ማታ እንደተለመደው ስራችሁን ጨርሳችሁ ፏ ፍሽ ብላችሁ ጠብቋቸው ውድ የማዳም ቅመሞች ማለት ነው። መቼም እናንተ አይሰለቻችሁ አይደክማችሁም። ወይ በሩታ ቻናል ወይ በአብርሽ ቻናል ነው የሚለቀቀው ይሄ ነገር። ዛሬ ግን በጣም ለየት በቃ ከሁሉም ለየት ጠፋ ብለው ሲመጡ ለየት ብለው ሁል ጊዜ አብበው ነው የሚመጡት እና እድሜያችሁ በሙሉ እንግዲህ አብቦ ይኖር። ያው እንግዲህ ሰርጉ 3 ወር ከቀረው ያው እንግዲህ ሰላም ነው ማለት ነው በሩታ በኩል ማለት ነው። የሚያስፈራን እኛ እሱ ነው። ከዛ ውጪ የሩታና የአብርሽ ህይወት ሁልጊዜም እንዳበበ ነው። ዛሬ በዙሪያቸው ማንም የለ፣ የብቻቸው ቀን ነው። ፏ ብትን ብለዋል። አቦ ይመቻችሁ። በቃ እንግዲህ ምንም ማድረግ አይቻልም። ቅናተኛ እንግዲህ መቅናት ነው። እኔ እየቀናው አይደለም በነገራችን ላይ በሩታ ላይ አልቀናም። ግን በቃ ሁል ጊዜ ከቤተሰቧ ጋር እንድትገናኝ ምናምን እናቷን ስለምወዳት ስለምታሳዝነኝ ነው እንጂ ሩታና አብርሽ እንዲለያዩ ፈልጌ ምናምን አላቅም። እና ይመቻችሁ፣ ፈታ ዘና።